الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። በያላችሁበት አላህ ስብሓነሁ ወተዓላ ይጠብቃችሁ፣ ከክፉ ነገር አላህ ያርቀን። ሰሞኑን ደግሞ አዲስ አይነት ኮሮና ዘር ቪየትናም ውስጥ ተገኝቷል አሉ። እንግዲህ አላህ ይጠብቀን። ሱብሃነላህ፣ አላህ ስብሓነሁ ወተዓላ ይጠብቀን ነው። እንግዲህ ቫይረሱን የፈጠረው ጌታ እሱ ስለሆነ ፊታችን ወደ እሱ አዙረን እጃችንን መለመን ነው። መድኃኒት በተሰራ ቁጥር እሱ እየተቀያየረ የሚመጣ ከሆነ የሰው ልጆች ላይ ችግር ነው የሚፈጥረው። ግን ከወንጀላችን የምንርቀው መቼ ነው ነው? እንደዚህ ነገሮች ሲመጡ ከወንጀላችን መቼ ነው የምንርቀው? ወደ አላህ መቼ ነው ቀና የምንለው? ወደ አላህ መቼ ነው የምንቃረበው ነው። አላህ ስብሓነሁ ወተዓላ ብዙ ነገሮችን ያሳየናል እንድንመለስ። የሰው ልጅ አመፀ። እንግዲህ ሁላችንም ወደ አላህ የምንመለስ አላህ ያድርገን። ሁላችሁም በያላችሁበት አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ ስብሓነሁ ወተዓላ ኸይር ካለው ነገር ይግጠመን፣ ከሸሩ ያርቀን። በያላችሁበት ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ፣ ከሸሩ አላህ ይጠብቃችሁ። በሰላም ወጥታችሁ በሰላም ትገቡ አላህ ያደርጋችሁ። እንግዲህ ዛሬም ያው ቅዳሜ ነው። በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ይዤላችሁ መጥቻለሁ። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። በዛሬው ፕሮግራም እንግዲህ ያው መተዋወስ ነው። ዲናችን መተዋወስን በጣም አበክሮ ይናገራል። ሁልጊዜ መተዋወስ አለብን። የሰው ልጅ ይረሳል። ስለሚረሳ የሚያስታውሰው ይፈልጋል። ለዚህም ነው ቁርአን ላይ በተደጋጋሚ አላህ ሱብሓነሁ ወተዓላ ብዙ ነገሮችን የሚያስታውሰን ስለምንረሳ ማለት ነው። ሞት እንኳን ይረሳል እኮ ሱብሓነላህ። ማንረሳ ብንሆን ደግሞ ትልቅ ችግር ላይ እንወድቅ ነበርና ከላይ ርዕሱ እንዳያችሁት የተስፋ ብርሃን ይላል። ይህን ርዕስ እንድሰጥ ያስገደደኝ ነገር ምንድን ነው? የምንሰማቸው ነገሮች አሉ። በተለይ በዚህ ባለፈው ሳምንት ውስጥ እኔ እንኳን የማውቃቸው አንድ ሁለት ሰዎች የአልጋ ቁራኛ ሆነዋል በተለያየ ነገር። ሱብሃነላህ፣ በየቦታው የአልጋ ቁራኛ የሆኑ ወንድምና እህቶች አሉን። በኮቪድ ሊሆን ይችላል፣ በካንሰር ሊሆን ይችላል፣ በሌሎች በሽታዎች ሊሆን ይችላል። ቆሞ ሲሄድ የነበረው፣ ጥሩ የነበረው፣ ይሮጥ የነበረው፣ ኳስ ይጫወት የነበረው፣ ስፖርት ይሰራ የነበረው በአንድ ጊዜ አላህ ሱብሓነሁ ወተዓላ ባመጣበት ነገር ጥቅልል ብሎ አልጋ ላይ መንቀሳቀስ ያቅተው በጣም ከባድ ነው። ግን ሙእሚን የሆነ ሰው፣ ወደ አላህ ፊቱን ያዞረ ሰው፣ እኔ ሙስሊም ነኝ ያለ ሰው አላህ ሱብሓነሁ ወተዓላ ለምን እንዳመጣበት ያውቃል። ለምን እንዳመጣበት ካወቀ ደግሞ ውስጡ አይረበሽም፣ ውስጡ አይወድቅም። ተስፋ መቁረጥ የሚባለው ነገር ውስጡ አይመጣም፣ ይለመልማል። ሱብሓነላህ። ነቢዩን ሰለላሁ ዐለይሂ ወሰለም እንደ ሞዴል አድርጎ የያዘ ሰው ወላሂ የሚደርስበት ክፉ ነገር በሙሉ ዱንያ ላይ ምንም አይመስለውም። ለምን? አላሁ አክበር። እሳቸው ከሰው ልጆች በሙሉ ምርጥ ሆኖ አላህ ሱብሓነሁ ወተዓላ መርጧቸው የሰው ልጆች ሁሉ አይነታ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም ችግር የተባለ አይነት ግን እሳቸው ላይ ደርሷል። ከልጆች ማጣት አንስቶ የኑሯቸውን ሁኔታ ብትመለከቱት ነቢዩ ሰለላሁ ዐለይሂ ወሰለም የሚኖሩበት ቤት ደሳሳ ጎጆ ነበረች። በጣም እንደው በቃ እዚህ ግባ ማትባል፣ የሚለብሱት ልብስ በጣም የደከመ ልብስ ነበረ። የሚበሉት እንኳን አጥተው ብዙ ጊዜ የሚያመሿቸው ምሽቶች ነበሩና ልጆቻቸውንም አጥተዋል፣ ሀዘን ደርሶባቸዋል። ስለዚህ ይህንን ስናይ የፈለገው አይነት ችግር ቢደርስብን ከነቢዩ ሰለላሁ ዐለይሂ ወሰለም እኩል አይሆንም። ለዚህ ኡማ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ከማጣት የበለጠ ሀዘን የለም። ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው፣ ልቡ ከአላህ ጋር የተገናኘ ሰው ይህንን ነገር እነዚህ ነገሮች በሙሉ ሲያስብ ውስጡ መረጋጋት ይመጣል። ከአላህ ጋር ያለው ግንኙነት አይቋረጥም። ስንት ዓመት ሙሉ አላህ ሱብሓነሁ ወተዓላ በሰላም አኑሮናል። ስንት ዓመት ሙሉ አላህ ሱብሓነሁ ወተዓላ በጤና አኑሮናል። ዛሬ እቺ ነገር ስትመጣ ልባችን ስብር ብሎ ከአላህ መንገድ መውጣት የለብንም። ሸይጣንም እችን አጋጣሚ ተጠቅሞ ይመጣና ያ ሁሉ ወንጀል ሰርተህ እንዲያርገ እንዲያርገ አሁን ደግሞ ወደ አላህ ልትቃረብ ትፈልጋለህ ነው የሚለውና እንደውም አሁን ነው ወደ አላህ መቃረብ፣ አሁን ነው ጊዜ ወደ አላህ መቃረብ። የታመመው ወንድሜ፣ የታመመችው እህቴ፣ አሁን ነው ወደ አላህ መቃረብ ያለብሽ። እጆችሽ ላይንቀሳቀሱ ይችላሉ፣ እግሮችሽ ላይንቀሳቀሱ ይችላሉ። ነገር ግን ምላስህ አለ፣ ልብህ አለ፣ አልሞተችም። አልሐምዱሊላህ። አሁን ነው በልብህ ወደ አላህ መቃረብ ያለብህ። ምህረትን አላህን ጠይቀዋለህ። የታመመ ሁሉ ይሞታል ማለት አይደለም። ስለዚህ የዛሬው ፕሮግራሜን እንዳለ የማውለው እንደዚህ አይነት በሽታ ይዟቸው፣ የተለያየ በሽታ ይዟቸው የአልጋ ቁራኛ ለሆኑ ወንድምና እህቶቻችን እንዲሆንልኝ ብዬ ነው። ምናልባትም አላህ ሱብሓነሁ ወተዓላ ሰበብ አድርጎኝ ትንሽ እንኳን ሞራላቸውን ከፍ ካደረገው አልሐምዱሊላህ። ማን ምን እንደሚሆን የት እንደምንደርስ አይታወቅም። ሱብሓነላህ። ትናንት ቆመን የነበርነው ዛሬ አልጋ ላይ ነው ያለነው። ግን ያ ማለት ደግሞ ተስፋ እንቆርጣለን ማለት አይደለም። ሙእሚን የሆነ ሰው ተስፋ አይቆርጥም። በአላህ ላይ እንዴት ተስፋ ይቆረጣል? ሱብሓነላህ። ሰዎች በእናንተ ላይ ተስፋ ይቆርጣሉ፣ እናንተ ግን በአላህ ሱብሓነሁ ወተዓላ ላይ ተስፋ አትቁረጡ። አንዲት ሐዲስ ላስታውሳችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻችሁን ሶስት ነገር አስተምሩ ብለዋል። ልጆቻችሁን ከልጅነታቸው ጀምሮ ሶስት ነገር አስተምሯቸው። አንደኛው ቀስት ውርወራ ነው፣ ሁለተኛው ዋና ነው፣ ሶስተኛው ፈረስ ግልቢያ ነው። እነዚህ ነገሮች ይገርሙኝ ነበር። ለምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ነገሮች የመረጡት ይል ነበር። ማሻአላህ ዑለማዎቻችን አላህ ሱብሓነሁ ወተዓላ እድሜያቸውን ከፍ ያደርገው፣ በረካ ያለው እድሜ አላህ ያኑራቸው፣ ተንትነውልናል በጣም በሚገርም ሁኔታ። ቀስት አስተምሯቸው የተባለበትን ምክንያት እስቲ እንየው ዑለማዎች ምን እንዳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻችሁን ቀስት ውርወራ አስተምሯቸው ያሉበትን ምክንያት፣ ማንኛውም ቀስት መወርወር የሚማር ሰው የሚያነጣጥረው ነገር አለ። አንድ የሆነ ነገር ላይ አነጣጥሮ ነው ቀስቱን የሚተኩሰው። እጁን እንኳን እንደዚህ እንደዚህ ካደረገ ኢላማውን ይስታል። ምንም ጥያቄ የለውም፣ አይደለም? ስለዚህ እንደምንም ብሎ አስተካክሎ ሐሳቡን በሙሉ አንድ ቦታ ሰብስቦ ቀስቱን እዛች ቦታ ላይ ታርጌቷ ላይ መወርወር አለበት። ይህንን እያደረገ ከተለማመደ በኋላ ልክ በቃ የሚፈልጋትን ነገር ሲመታ ምን ይሆናል? ይሄ ልጅ በእንደዚህ አይነት ሁኔታ ሲያድግ ወደፊት የሚገጥሙትን ነገሮች፣ በህይወት ውስጥ ብዙ ጣጣዎች፣ ብዙ ነገሮች አሉ። እነዛ ነገሮች ላይ ማነጣጠር ይጀምራል። ስራዎቹን ተጠንቅቆ ይሰራል። ንዝህላልነት አይኖርበትም። ስንፍና አያገኘውም። አንድን ነገር ሲያደርግ በቃ እዛ ቦታ ላይ መምታት አለብኝ፣ የስራም ጉዳይ ይሁን የትምህርት ጉዳይም ይሁን የኑሮ ጉዳይ በአጠቃላይ ብቻ አነጣጥሬ እዛ ጋር መምታት አለብኝ የሚለውን ነገር ከልጅነቱ ጀምሮ ይማራል ማለት ነው። ስለዚህ ይሄ ለምን ይረዳዋል? ትኩረት ለመስጠት ይረዳል። አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን እንግዲህ ቀስት ውርወራ የሚለው ነገር በዚህ ሁኔታ አስቀምጠዋል። ዋናውስ? ዋና ልጆቻችሁን አስተምሩ ያሉበት ሁኔታስ ምንድን ነው? ዑለማዎቹ እንደገና ይህንን በዝርዝር አስቀምጠውታል። እንግዲህ ዋና የሚማር ሰው ሲማር መዋኘት ስለማይችል እንደሚሰምጥ ያውቀዋል። ላለመስመጥ ምን ያደርጋል? ይንፈራገጣል። ላለመስመጥ ምን ያደርጋል? ለመንሳፈፍ ሙከራ ያደርጋል። ላለመስመጥ ያለ የሌለ ኃይሉን ተጠቅሞ ይንሳፈፋል። ሱብሃንአላህ። ታዲያ በህይወት ውስጥ በእንደዚህ አይነት ሁኔታ ያለፈ ዋናውን የተማረ ህፃን ልጅ ትልቅ ከሆነ ካደገ በኋላ በህይወት ውስጥ የሚገጥሙትን ችግሮችና ፈተናዎች በሙሉ ቶሎ እጁን ይሰጣል ትላላችሁ? ወላሂ አይሰጥም። ማንኛውንም አይነት ችግር ሲገጥመው፣ ማንኛውም አይነት ፈተና ሲገጥመው እጆቹን ቶሎ አይሰጥም። ላለመስመጥ፣ ላለመሸነፍ ሙከራ ያደርጋል፣ ይታገላል። አላህ ስብሓነሁ ወተዓላ ደግሞ ይጨምርለታል፣ ካለበት ሁኔታ ያወጣዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛውን የዋናውን ጉዳይ በዚህ አስቀምጠውታል። ፈረስ ግልቢያስ? ሱብሃነላህ። በተለይ አሁን ባለንበት ጊዜ ወደ ገጠሩ አካባቢ ካልሆነ በስተቀር ከተማ የምንኖር ሰዎች፣ ውጭ ያለን ሰዎች ፈረስ የማጋለቡም እድል ላይገጥመን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻችሁን ፈረስ ግልቢያ አስተምሩ ያሉበት ነገር ምንድን ነው? አላህ ያሳያችሁ። ዑለማዎቻችን ተንትነውታል በጣም ደስ በሚል ሁኔታ። ትንሽ ልጅ ፈረስ ግልቢያ ሲማር ያ ፈረስ ከሱ በጣም ትልቅ እንደሆነ ያየዋል። በመጀመሪያ ደረጃ በጉልበትም ይበልጠዋል። በትልቅነትም ፈረስ ትልቅ ነው። በፍጥነትም ይበልጠዋል። በጣም በጣም በብዙ ነገር እንደሚበልጠው ያውቃል። ይሄን ትልቅ የሆነ ግዙፍ የሆነ እንስሳ ያ ትንሽ ልጅ መቆጣጠር ከቻለ፣ እላዩ ላይ ወጥቶ መቆጣጠር ከቻለ፣ ምንድን ነው ይሄ ልጅ ሲያድግ የሚያደርገው? ሱብሃንአላህ፣ ሱብሃንአላህ። ማንኛውንም ነገር መምራት እችላለሁ፣ እኔ መሪ ልሆን እችላለሁ። ነገ አድጌ ትልልቅ ሰዎች እንኳን ቢሆኑ አላህ ሱብሓነሁ ወተዓላ በሰጠው ነገር በእውቀት ተጠቅሞ መሪ ልሆን እችላለሁ። ይህንን ትልቅ እንስሳ መቆጣጠር ከቻልኩኝ አሁን ነገ ሳድግም ደግሞ ትልልቅ ሰዎች ያሉበት ቦታም ቢሆን የጦር ሜዳም ቢሆን ሌላም ነገር እንግዲህ እስልምና የሚያስፈልገው ቦታ ላይ መሪ መሆን እችላለሁ ይላል። ለዚህ ነው እኮ ነቢዩ ሰለላሁ ዐለይሂ ወሰለም ብዙዎቹን ወጣቶች በወጣትነታቸው ብዙ ነገር ያስተማሩት። ለምሳሌ ኦሳማን ብንመለከት የ17 ዓመት ልጅ ነበረ ጦሩን ሲመራ። ዑመር ረዲየላሁ ዐንሁ በ27 ዓመታቸው ነው ዲኑን የተቀበሉት። ብዙዎቹን ወጣቶች ተመልከቷቸው፣ በልጅነታቸው ነው ብዙ ነገር ያደረጉት። እነዚህ ታዲያ ወጣቶች ካደጉ በኋላም እኮ እነሱ ናቸው ያንን ኡማ ትልቅ ደረጃ እንዲደርስ ያደረጉት። ለዚህ ነው ፈረሱን መቆጣጠር ከቻልኩኝ፣ ይህን ሀያል የሆነ ነገር፣ ጉልበት ያለው ነገር፣ ፍጥነት ያለው ነገር መቆጣጠር ከቻልኩኝ ነገ ሲያድግ ደግሞ ሱብሃንአላህ ብዙ ነገሮችን መቆጣጠር ይችላል። ታዲያ እነዚህን ነገሮች በሙሉ በልጅነት ልጆች የሚማሯቸውን ነገር በሙሉ እኛ ትልቅ ከሆንም በኋላ ደግሞ ስራ ላይ ብናውላቸው፣ በህይወታችን ውስጥ ብንከነውናቸው ምን አይነት ጥቅም ያስገኙልናል ብለን ራሳችንን መጠየቅ አለብን። በጣም ብዙ የምናገኝበት ነገር ይሆናል። ሱብሃንአላህ። በመጀመሪያ ደረጃ አልችልም የሚለው ነገር የመሸነፍ ስሜት ከውስጣችን ይወጣል። እነዚህን ነገሮች ብንተገብር አልችልም፣ እንዴት እችላለሁ፣ ይሄ ነገር ይከብደኛል የሚለው ነገር የመሸነፍ ስሜት ከውስጣችን ይወጣና ምን ይሆናል? ተስፋ ውስጣችን ገብቶ ይለመልማል። ሱብሃንአላህ፣ ተስፋ ውስጣችን ገብቶ ይለመልማል። ሙስሊም የሆነ ሰው፣ ሙእሚን የሆነ ሰው ደግሞ ማንኛውም የሚደርስበትን ችግር ከአላህ ሱብሓነሁ ወተዓላ ቀድሞ የተጻፈ ነገር መሆኑን ይረዳል።
ቀድሞ የተጻፈ ነገር መሆኑን ከተረዳ ደግሞ በቀላሉ እጁን ለችግር አይሰጥም ማለት ነው። ሸይጣንም በቀላሉ መጥቶ አያሸንፈውም። እነዚህ ነገሮች በሙሉ እኛ እያለፍንባቸው ነው እንጂ አላህ ሱብሓነሁ ወተዓላ ዘንድ መሬትና ሰማይን ከመፍጠሩ 50,000 ዓመታት በፊት ተጽፎ ያለቁ ነገሮች ናቸው። ወደድንም ጠላንም በዛ ውስጥ እናልፋለን። አላህ ሱብሓነሁ ወተዓላ ማንንም በመቅጣት የሚደሰት ጌታ አይደለም። ነገር ግን ፈተናዎች ናቸው እነዚህ። ወርቅ በእሳት ተፈትኖ እንደሚያልፈው የሰው ልጆችን በሙሉ በችግሮቻቸው ተፈትነው ያልፋሉ። ሙእሚን የሆነ ሰው፣ ወደ አላህ ሱብሓነሁ ወተዓላ ልቡ የተንጠለጠለ ሰው ግን ምንም ይሁን ምንም ችግሮች አይበግሩትም፣ ችግሮች አይሰብሩትም። ሸይጣንም መጥቶ ከአላህ መንገድ አያስወጣውም። ስለዚህ ይህንን ነገር ስለምንረዳ የሚያመጣብንን ተቀብለን እናሳልፋለን ማለት ነው። ምንም ነገር ይምጣ ምንም፣ የሚመጣብን ነገር በሙሉ ከአላህ ሱብሓነሁ ወተዓላ ነው ብለን ተቀብለን እናሳልፈዋለን። ይህንን ነው መረዳት ያለብን። ማንኛውም በቀዳና በቀደር የሚያልፍ ነገር በሙሉ ከአላህ ሱብሓነሁ ወተዓላ የተጻፈ ነው። እኛ በዛ ውስጥ እያለፍን ነው። ምንም አይነት ችግር ይምጣብን ወንድሜ፣ ወላሂ አልጋ ላይ አልጋ ቁራኛ ሆነ ብትቀርም አንድ ማወቅ ያለብህ ነገር ቢኖር አላህ ሱብሓነሁ ወተዓላ እየፈተነ ነው። እህቴም እንደዚሁ አልጋ ቁራኛ ሆነሽ በበሽታ የምትሰቃይ እህቴ ካለሽ አላህ ሱብሓነሁ ወተዓላ እየፈተነሽ ነው። ይህንን ፈተና ማለፍ መቻል አለብን። ሰብር ያደረገ ደግሞ አጅሩ በጣም ትልቅ ነው። ዱንያ በጣም አጭር ነች። ዱንያ በጣም ትንሽ ነች። ወላሂ ትናንትና ስንቦርቅ የነበር ነው፣ ዛሬ አድገን ትልልቅ ሰዎች ሆነን ይኸው ተቀምጠን እናወራለን። ነገ ደግሞ እርጅና ይመጣና ይጫጫነናል። እስቲ ሁላችንም ራሳችን ነበርንበት እንየው። ሽበት ወዲያው ጀምሮን፣ ወገባችን መነሳት አቅቶት፣ ጉልበታችን እየደከመ፣ ብዙ የምናደርጋቸው የነበሩ ነገሮች ተቀንሰው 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 አሁን ኮምፒውተር ላይ ቁጭ ብሎ መዋል ሆኗል። ስለዚህ ዱንያ በጣም አጭር ስለሆነች ተስፋ መቁረጥ የሚባለው ነገር የለም። ዛሬ በየቤታችን በጠና የታመሙ ሰዎች ይኖሩናል። ሁላችንም አንድ ሰው ይኖረናል። ከዘመድ ሊሆን ይችላል፣ ልጅ ሊሆን ይችላል፣ ወንድም ሊሆን ይችላል፣ እህት ልትሆን ትችላለች። ሱብሃነላህ። ለዛ ሰው እስቲ ተስፋ እንስጠው። ዛሬ ለዛ ሰው ተስፋ የምንሰጥበት ቀን ነው። ወላሂ ነው የምላችሁ። ወንድሜ ታምሜያለሁ ብለህ፣ ትናንትና እሮጥ ነበር፣ ትናንትና ብዙ ነገሮችን እሰራ ነበረ፣ አሁን ግን አልጋ ቁራኛ ሆኛለሁ፣ ምንም ነገር መስራት አልችልም ብለህ ወላሂ ተስፋ እንዳትቆርጥ። ዶክተሮችም በአንተ ተስፋ ቆርጠው ምናልባት አልቆልሃል ሊሉ ይችሉ ይሆናል። እኛ ግን ተስፋ ማስቆረጥ የለብንም። ዶክተሮች ናቸው ተስፋ የቆረጡት። ዶክተሮች ምንድን ናቸው? የሰው ፍጡሮች ናቸው። አላህ ስብሓነሁ ወተዓላ በአንተ ላይ ተስፋ አልቆረጠም። አላህ ስብሓነሁ ወተዓላ በአንቺ ላይ ተስፋ አልቆረጠም። ለምን ተስፋ ትቆርጫለሽ ታዲያ አንቺ? ለምን ተስፋ ትቆርጣለህ ታዲያ አንተ? ማንኛውም ነገር አላህ ስብሓነሁ ወተዓላ ዱንያ ላይ እስካኖረን ድረስ መቀያየሩ አይቀርም። እቺ ዱንያ እኮ ቀጥ ያለ ነገር የላትም፣ ሁልጊዜም ትቀያየራለች አይደል እንዴ? ስለዚህ ምንም ይሁን ምንም ቤተሰብም ብንሆን ተስፋ ማስቆረጥ የለብንም። የታመማችሁ ወንድምና እህቶቼም ብትሆኑ ተስፋ መቁረጥ የለባችሁም። ለምን? ሱብሃነላህ፣ አላህ ስብሓነሁ ወተዓላ ከኔ ጋር አለ። ምንም ይሁን ምን አላህ አለ። ይህንን ነው ማየት ያለባችሁ። በአላህ ስብሓነሁ ወተዓላ ተስፋ አትቁረጡ። አላህ ስብሓነሁ ወተዓላ በእናንተ ላይ ተስፋ አልቆረጠም። እንደዛ ዋና እንደሚማረው፣ እንደዛ ቀስት እንደመወርወር እንደሚማረው፣ እንደዛ ሱብሃነላህ ሁሉ ነገር ማድረግ ፈልጋለሁ በልጅነቱ እንደሚነሳው ልቦቻችሁን ጠንከር አድርጓቸው። አሁንም አልሞትኩም አለሁ። እጆቼ ላይሰሩ ይችላሉ፣ እግሮቼ ላይሰሩ ይችላሉ። ነገር ግን አልሰምጥም፣ አላህ ከኔ ጋር ነው ብላችሁ እንደ ዋናተኛው ላለመስመጥ ጥረት አድርጉ። ያን ጊዜ ታገሉት። አላህ አለኝ በሉ። አላህ ስብሓነሁ ወተዓላ ደግሞ ሱብሃነላህ ካላችሁበት ሲያወጣችሁ ታያላችሁ። በህይወታችን፣ በታሪካችን፣ በእስልምና ታሪክ ውስጥ ያለፉ በጣም ብዙ ነገሮች አሉ። ለምሳሌ በድር ላይ የነበሩት 313ቱ ሰሓባዎች ተስፋ ቆርጠው ቢሆን ኖሮ፣ እነዛ ጦሩ ከ1000 ምናምን በላይ መጥቶባቸው እነሱ 314 13 ሆነው ተዋግተው ተስፋ ቆርጠው ቢሆን ኖሮ አላህ ሱብሓነሁ ወተዓላ መላኢካ ያወርድላቸው ነበር። ተመልከቱ፣ ተስፋ የማይቆርጥ ሰው ሁልጊዜም የለመለመ ነገር ነው የሚያገኘው። መላኢካዎቹን አውርዶ አላህ ሱብሓነሁ ወተዓላ ባልተዋጋላቸው ነበር። ስለዚህ ምንም ይሁን ምንም ተስፋ መቁረጥ የሚባል ነገር የለም። አንድ ሙእሚን ተስፋ አይቆርጥም። ተስፋውን ማለምለም አለበት። ነቢላህ አዩብ ዓለይሂ ሰላም ተስፋ ቆርጠው ቢሆን ኖሮ አዲስ ህይወት፣ አዲስ ህይወት፣ አዲስ ቤተሰብ ይሰጣቸው ነበር አላህ። በህመማቸው ስንት ዓመት ተሰቃዩ። ተስፋ ቆርጠው ቢሆን ኖሮ፣ ከዚህ በኋላ ጌታዬም ትቶኛል፣ እኔ በቃ ማንም የለኝም፣ ሰውም እየሸሸኝ ነው ብለው ቢሆን ኖሮ አላህ ሱብሓነሁ ወተዓላ አዲስ ህይወት ይተካላቸው ነበር። ከህመማቸው ሲፈወሱ ነበር። ይህን ነው ማየት ያለብን። ሰዎች በእኛ ላይ ተስፋ ሊቆርጡ ይችላሉ። ዶክተሮች በቃ ከዚህ በኋላ ተስፋ የለህም፣ 6 ወር ነው ያለህ፣ 4 ወር ነው ያለሽ ሊሉሽ ይችላሉ። አላህ ሱብሓነሁ ወተዓላ ግን 6 ወር 4 ወር ብሎ ነግሮሻል። አላህ ካላለ ለምን ተስፋ እንቆርጣለን ታዲያ? ተስፋ መቁረጥ የሙእሚን ባህሪ አይደለም። ነቢላህ ያዕቁብ ዓለይሂ ሰላም ከልጃቸው ከዩሱፍ ዓለይሂ ሰላም ተለይተው በእንባ ያሳለፏቸው ብዙ ዘመናት ነበሩ። ነቢላህ ያዕቁብ ዓለይሂ ሰላም ተስፋ ቆርጠው ቢሆን ኖሮ ከዩሱፍ ጋር ይገናኙ ነበር? ዩሱፍስ ዓለይሂ ሰላም አባቴን ከዚህ በኋላ አላገኝም ብሎ ተስፋ ቆርጦ ቢሆን ኖሮ ከአባቱ ጋር ይገናኝ ነበር? እዛው ላይ ደግሞ ሳንወጣ ሱብሃንአላህ፣ ዩሱፍ ዓለይሂ ሰላም እስር ቤት ሆኖ ንጉሱ ህልም አይቶ መጥቶ ህልሙ እንዲፈታ ሲጠየቅ ተስፋ አድርጎ ወጥቶ ያንን ህልም ባይናገር ኖሮ በብዙ ሺህ የሚቆጠሩ ሰዎች በረሃብ ይረግፉ አልነበረም? ግን ተስፋ አልቆረጠም። ሱብሃንአላህ። እያንዳንዷ የምንሰራት ነገር በሙሉ ተስፋ መቁረጥ የለብንም። ሐላል እስከሆነና በአላህ መንገድ ላይ እስከሆንን ድረስ አላህ ሱብሓነሁ ወተዓላ ከኛ ጋር ነው። ተስፋ የሚያስቆርጥ ምንም ነገር አይኖረን ማለት ነው። ስለዚህ አብሽር ወንድሜ፣ አብሽር እህቴ፣ ወላሂ እንደዛ ቀስት ውርወራ እንደሚማረው ልጅ ችግርህ ላይ ሳይሆን መፍትሄው ላይ አነጣጥር። ችግርሽ ላይ ሳይሆን መፍትሄው ላይ አነጣጥሪ። መፍትሄው ምንድን ነው? መፍትሄው አላህ ሱብሓነሁ ወተዓላ ጋር ነው ያለው። ሰዎች ምንም አይነት መፍትሄ አያመጡም። ወላሂ አላህ ሱብሓነሁ ወተዓላ ካልሆነ በስተቀር ሰዎች ምንም አይነት መፍትሄ አያመጡም። ይህን ነው ማየት ያለብን። በኮቪድ ይሰቃይሽ ሊሆን ይችላል። አልጋ ላይ ተኝተሽ ሊሆን ይችላል። ኮቪድ ይዟቸው የሚሰቃዩ በጣም ብዙ ሰዎች ስላሉ ቫይረሱ ላይ አታነጣጥሪ። ልክ እንደዛ ቀስት ወርዋሪው የቫይረሱ ባለቤት ላይ አነጣጥሪ። የቫይረሱ ባለቤት ማን ነው? አላህ ሱብሓነሁ ወተዓላ ነው። ያን ጊዜ አላህ ሱብሓነሁ ወተዓላ እሱ ላይ ስታነጣጥሪ ያንን ቫይረስ ያስወግድልሻል። ከመስመጥ ትድኛለሽ። የቫይረሱ ጌታ አላህ ሱብሓነሁ ወተዓላ ስለሆነ ነው። ዋናው ነገር ምንድነው? ዋናው ላይ ላለመስመጥ መሞከር። የምናነጣጥረውን ነገር ደግሞ የት ነው የምናነጣጥረው ብለን ማሰብ። እነዚህን ነገሮች ካደረግን እነዛ እንደሚታገሉ ሰዎች በሙሉ በትግል መውጣታችን አይቀርም። ዛሬ ብዙዎቻችን እንደምናውቀው ትናንት የነበሩ ወንድምና እህቶች ቅድም እንዳልኳችሁ አልጋ ላይ በአልጋ ቁራኛ ሆነው የቀሩ በጣም ብዙ አሉ። ለኛ ያስደነግጠናል። እገሌ ታመመ፣ እገሌ ታመመች ሲባል በጣም እንደነግጣለን። ሱብሃንአላህ። ነገር ግን አላህ ሱብሓነሁ ወተዓላ እኮ ያንን ነገር ጽፎት እነሱ ላይ እንዲሆን እንዲሆን ተፈልጎ ነው እየመጣም ያለው። እያንዳንዱ ሰው የራሱ የሆነ ፈተና አለው። ላኢላሃ ኢለላህን ስንረከብ መጀመሪያ ላኢላሃ ኢለላህ ራሱ ውስጡ በጣም ብዙ ካርዶች አሉት። እያንዳንዱን ካርድ እያወጣን እየመዘዝን በየጊዜው እያነበብነው ነው። ህመም ሊሆን ይችላል፣ የቤተሰብ ሞት ሊሆን ይችላል፣ ሌሎች ሌሎች ነገሮች፣ ስብራት ሊሆን ይችላል። እያንዳንዱን እያወጣን ነው። ላኢላሃ ኢለላህ ብለን ስንይዝ ደግሞ ቃል ገብተናል አላህ ሱብሓነሁ ወተዓላ በሱ መንገድ ላይ የሚመጣውን ነገር በሙሉ ያለምንም እንትን ለመቀበል። አላህ አይጎዳንም። ታመምክ ማለት ሞትክ ማለት አይደለም ወንድሜ። ዶክተሮች ተስፋ ቆርጦብሃል ማለት አላህ ሱብሓነሁ ወተዓላ በአንተ ላይ ተስፋ ቆርጧል ማለት አይደለም። ይቁረጡብህ እነሱ ተስፋ። ሱብሓነላህ። ማየት ያለብን ነገር ዶክተሮቹም ካንሰሩም ቫይረሱም በሙሉ ፍጡሮች ናቸው። እነዚህም በሙሉ የሚቆጣጠርና የሚያንቀሳቅስ አላህ ሱብሓነሁ ወተዓላ ፈጣሪ አለ። ለምንድነው ተስፋ የምንቆርጠው ታዲያ? ወላሂ ነው የምላችሁ። በአሁኑ ሰዓት እነዚያ የታመሙ ወንድምና እህቶቻችን ውስጣቸው የሚሰማቸውን ነገር ማናችንም አናውቅም። ህመሙ አለ፣ በጣም ያማል። እንደገና ደግሞ በሰው መታገዙም እሱም ደግሞ ሞራል የሚነካ ነገር ነው፣ ሳይኮሎጂው አለ። እነዚህ ነገሮች ተደራርበው ሸይጣን ይመጣና ደግሞ ከዚህ በኋላ ዋጋ የለህም ይላቸዋል። ይሄን ጊዜ ነው እንደውም ወደ አላህ መመለስ ያለብን፣ ወደ አላህ ቀና ማለት ያለብን። እንደውም እኔ አንድ ጥያቄ ልጠይቃችሁ ወንድምና እህቶቼ፣ አልጋ ላይ የአልጋ ቁራኛ የሆናችሁ ወንድምና እህቴ አንድ ጥያቄ ልጠይቃችሁ። ምናልባት ዛሬ እናንተ አልጋ ላይ ተኝታችሁ መንቀሳቀስ አቅቷችሁ ሊሆን ይችላል። ጥያቄ ምንድን ነው መሰላችሁ? ሱብሃንአላህ፣ የምትወዱት ሰው ይኖራል። ለምሳሌ ወንድሜ ሚስትህን በጣም ትወዳታለህ፣ ወይም የምትወዳት ልጅህ ትኖራለች የምትሳሳላት። እች ልጅህ ወይም እች ሚስትህ ሁለት እጅህን ትፈልጋለች። ሁለት እጅህን አውልቅና ስጣት ብትባል ወላሂ ወደ ኋላ አትልም። ለልጄ ለሚስቴ መስዋዕትነት ከፍላለሁ፣ እጄን ሁለቱን ሰጣታለሁ ትላለህ አይደለም? ለምትወደው ወንድምህና ለምትወደው ልጅህ ወይም ደግሞ ለምትወጂው ባልሽና ለምትወጂው ልጅሽ፣ እህቴ አልጋ ቁራኛ ሆንሽው እግሮችሽን አውልቂና ስጪ ብትባይ፣ ተቸግሯል ብትባይ ትሰጫለሽ አይደለም? መስዋዕትነት ትከፍያለሽ። ማሻአላህ፣ እንደውም እኔ ለልጄ ስል እኮ የከፈልኩት መስዋዕትነት ነው፣ አላህ ጋር አገኘዋለሁ። እንደዛ ማሰብ አለብን። አሁንም አልጋ ቁራኛ ሆናችሁ እጆቻችሁና እግሮቻችሁ መንቀሳቀስ ሳይችሉ ሲቀሩ፣ ሚስትህ ከአልጋ ላይ ተሸክማ ወደ ሽንት ቤት ስትወስድ፣ ባለቤትሽ ከአልጋ ላይ ተሸክሞ ልብስ ሲያለብስሽ እጆቼና እግሮቼ መስራት አልቻሉም ብለሽ አታስቢ። ለባለቤቴ እጆቼና እግሮቼን አውሼዋለሁ፣ እኔ ሰጥቼዋለሁ። በተቸገረበት ጊዜ ያኔ ለባለቤቴ ሰጥቼዋለሁ፣ ለልጆቼ ሰጥቻቸዋለሁ። ለዚህ ነው አሁን እነሱ በተራቸው በዛ እጅ እኔን እየደገፉኝ ያሉት። ያ የሰጠኋቸውን እግር እየተጠቀሙበት እኔን ከአልጋ ላይ እያነሱ ሽንት ቤት የሚወስዱኝ ለዚህ ነው ብለሽ አስቢ። ይህንን ስታስቢ ወላሂ በቤተሰብ መካከል ያለው ግንኙነት የጠነከረ ነው የሚሆነው። ተስፋ መቁረጥ የሚባለው ነገር ይጠፋል። ምክንያቱም በህይወት ዘመናችን እንስጥ ብንል እንሰጣለን። ለምንወደው ሰው እጆቻችን ተቆርጠው ይገጠሙ ቢባል እምቢ አንልም። ኩላሊቱን የሚሰጥ ሰው አለ አይደለ እንዴ? ልክ እንደዛ ማሰብ አለብን። እጆቼ ዛሬ ምናልባት አልጋ ላይ ስለሆናችሁ መንቀሳቀስ አቅቷቸዋል። እግሮቻችሁ ላይሰሩ ይችላሉ። ነገር ግን እጄና እግሬን እኮ ለቤተሰቤ ሰጥቻለሁ። በቃ መታየት ያለበት አንድ እሱ ነው። ሁለተኛው ደግሞ መንቀሳቀስ በምትችሉበት ጊዜ እኮ ሱብሃንአላህ ለቤተሰብ እየተሯሯጣችሁ ምግብ የምታመጡት፣ ለቤተሰብ እየተሯሯጣችሁ ብዙ ነገር የምታደርጉት፣ ርዝቃቸውን ሰበብ ሆናችሁ የምታመጧላቸው እናንተ ነበራችሁ እኮ። ዛሬ በተራው ታዲያ ቤተሰብ ደግሞ እናንተን ቢንከባከብ ምንድን ነው? ሁላችንም የምንሰራው ስራ ነው። አልጋ ላይም ባትሆኑ እኮ በተራ በተራ ጥሩ ጥሩ ነገር እንሰራራለን አንዳችን ለአንዳችን፣ አይደለም እንዴ? ስለዚህ አላህ ስብሓነሁ ወተዓላ ተስፋ ያልቆረጠባችሁ ናችሁ። እናንተ በራሳችሁ ተስፋ አትቁረጡ። ቤተሰቦቻችሁ ሰዎች ስለሆኑ ምናልባት የመሰልቸት ነገር ሊታይባቸው ይችላል፣ ድካም ሊታይባቸው ይችላል። ያንንም በትዕግስት ለፉት። ቀላል ነገር አይደለም። ቤተሰብ ደግሞ እነዚህ የታመሙ ወንድምና እህቶቻችን ደግሞ ምናልባት ባህሪያቸው ሊቀየር ይችላል፣ ሊነጫነጩ ይችላሉ፣ ሊያለቅሱ ይችላሉ፣ ሊሳደቡ ይችላሉ። ማየት ያለብን ምንድን ነው? በሰብር ማለፍ አለብን። ለምን? ከዛ በፊት የነበረው ህይወታቸውን ነው የሚያስታውሱት። አሁን አልጋ ላይ ሆነው ደግሞ ምንም ነገር መንቀሳቀስ ማድረግ አቃተኝ፣ ሰው ነው የሚደግፈኝ የሚለው ነገር ስላለባቸው ሳይኮሎጂ ይጎዳቸዋል። ስለዚህ ምንም ይሁን ምንም ትዕግስት ማድረግ ይኖርብናል። ነገር ግን መልእክቴ በቀጥታ ለወንድሜና ለእህቴ አልጋ ላይ ላላችሁት ነው። ምናልባትም መስማት የማይችሉበት ሁኔታ ካለ እንኳን አሰሟቸው፣ ይህን ነገር እንዲሰሙ አድርጓቸው። አላህ ሱብሓነሁ ወተዓላ ሰበብ አድርጎን ምናልባት የወንድማችንን የእህታችንን ሞራል ከፍ እናደርገው ይሆናል። ምክንያቱም ዲን እስላም የሚያስተማረን ያንን ነው። ሞራላችን መውደቅ የለበትም። የሆነ ቦታ ላይ ወደቅኩ ስንል እኮ ነው አላህ ሱብሓነሁ ወተዓላ ሰበብ አድርጎ ብድግ የሚያደርገን አይደለም እንዴ? እንደ ፈረስ ጋላቢው እንሁን ወንድሜ። ያ ፈረስ ጋላቢ እንደተቆጣጠረው ተቆጣጠረው። ይሄንን ነገር ውስጥህ ልብህ አልሞተም፣ ልብህ ሊቆጣጠረው ይችላል እኮ። በአላህ ላይ ተመካ። አላህ ሱብሓነሁ ወተዓላ ይቆጣጠርልሃል በሽታውን። ሱብሓነላህ። በታመምከው ሳይሆን አላህ ሱብሓነሁ ወተዓላ በሰጠህ ተጽናና። ዛሬ ምናልባት ከታመምክ 6 ወር ሊሆን ይችላል። አላህ ሱብሓነሁ ወተዓላ ግን 30 ዓመት ሙሉ እኮ ጥሩ ነገር ሰጥቶሃል። ያንን አስታውስ። በታመምከው መሆን የለበትም፣ በሰጠህ ነው አላህን ማመስገን ያለብህ። ስለዚህ ታመሃል ማለት ትሞታለህ ማለት አይደለም። ታመሻል ማለት ትሞቻለሽ ማለት አይደለም። ያ እኮ በአላህ ሱብሓነሁ ወተዓላ የሚወሰን ነገር ነው። መታመማችሁን ደግሞ አትጥሉት። ምክንያቱም አላህ ሱብሓነሁ ወተዓላ ምናልባት ወንጀላችሁን እያበሰላችሁ ሊሆን ይችላል። ምንም ሳይታመም ምንም ነገር ሳይደርስበት እንዳለ ወንጀል በወንጀል ሆኖ የሚሞት ሰው አለ አይደለም? ቀብር ላይ ቅጣት ያገኘዋል፣ አኼራ ላይም እንደዚሁ ይቀጣል። እናንተን ምናልባት አላህ ሱብሓነሁ ወተዓላ ወንጀላችሁን እያጠበላችሁስ ቢሆን ኢንሻአላህ ደግሞ ሊሆን ይሆናል። ግን ማናችሁም ብትሆኑ አልጋ ላይ ያላችሁ ወንድምና እህቶቼ ወላሂ ታመማችሁ ማለት ሞታችሁ ማለት አይደለም። አላህ ሱብሓነሁ ወተዓላ ያድናል፣ ይመልሳል። ከኮማ የወጡ ስንት ሰዎች እናውቃለን። ላኢላሃ ኢለላህ። ስንትና ስንት ዓመት ኮማ ውስጥ ኖረው የወጡ ሰዎች አሉ አይደለም እንዴ? አላህ ሱብሓነሁ ወተዓላ ባሮቹን ይፈትናል። ባሮቹን የሚወዳቸውን ይፈትናል። ኮማ ውስጥ የነበሩ ሰዎች ወጥተዋል። ታዲያ እናንተ እኮ ምንም ማለት አይደለም። ቢያንስ ምላሳችሁ አልተዘጋም፣ ቢያንስ ልባችሁ አልቆመችም አላችሁ። ነገ ደግሞ ከአልጋ ላይ ትነሳላችሁ፣ ትሮጣላችሁ። የማይቀር ነው። ተስፋ በአላህ ላይ እስካደረጋችሁ ድረስ ወላሂ አላህ ሱብሓነሁ ወተዓላ ያወጣችኋል። እቺ ፈተና ነች። የፈተናው አይነት ደግሞ የሚወሰነው በፈታኙ ነው። አስተማሪ ትምህርት ቤት ተማሪዎችን ሲፈትን እሱ ባወጣው ነው እንጂ ተማሪዎቹ በሚፈልጉት አይደለም የሚወጣው። አሁንም አላህ ሱብሓነሁ ወተዓላ ፈተናውን አይነት የሚመርጠው እሱ ነው። ስለዚህ ይህን ነው ማየት ያለብን። ሁለተኛው ደግሞ ምንድነው? ብዙ ጊዜ እንደዚህ አይነት ሁኔታ ላይ ያሉ ወንድምና እህቶች ወንጀሎቻቸውን በማሰብ ተስፋ ይቆርጣሉ። ዱዓ ለማድረግ እንኳን ይፈራሉ። ምክንያቱም ከዚህ ከመታመም በፊት እኮ ይሄን ሰራ ነበር፣ ይሄን እናረግ ነበር፣ ይሄን እናረግ ነበር፣ ይሄን እናረግ ነበር። ሱብሃንአላህ ይሁና ፈተና ወንጀሎቻችሁ እኮ አይደሉም እነዚህን ፈተና ያመጡባችሁ። አላህ ሱብሓነሁ ወተዓላ ሊያጥባችሁም ሊሆን ይችላል እኮ ያመጣው አይደለም እንዴ? ስለዚህ ሊያጥብልን ነው አላህ ወንጀሎቻችን ሊያጥብልን ነው። ያለፈው የሰራሁትን ወንጀል በሙሉ አላህ ሊያጥብልኝ ነው ይሄንን ያመጣብኝ ብለን ነው ማለት ያለብን። የፈለገውን ያህል ትልቅ ወንጀል ብንሰራ የአላህ ሱብሓነሁ ወተዓላ ራህመት ግን ከዛ በላይ ነው። የፈለገውን ያህል ግዙፍ ወንጀል ብንሰራ የአላህ ሱብሓነሁ ወተዓላ ራህመት ግን ከዛ በላይ ነው። ይሄንን ነው ማወቅ ያለብን። ትልቅ ነው ራህመቱ። ሸይጣን ትንሽ እያደረገ ያሳያችሁ ከመንገድ ላይ ያስወጣችሁ ጀሃነም እንድትገቡ ለማድረግ ሙከራ ያደርጋል። ወንድሜ በበሽታ ምክንያት ተስፋ አትቁረጥ። እህቴ በበሽታሽ ምክንያት ተስፋ አትቁረጪ። ለምን? መሐሪ ጌታ ነው ያለን። መሐሪ ጌታ ነው ያለን። አላህ ሱብሓነሁ ወተዓላ መሐሪ ነው። ወላሂ ፈርዖንን ሊምር የነበረ ጌታ እኮ ነው። ፈርዖን አነ ረቡኩም አልዓላ ያለውን ፈርዖንን እንኳን ሊምር የተዘጋጀ የነበረ ጌታ ነው። ታዲያ አንቺ ከፈርዖን ትብሻለሽ፣ አንተ ወንድሜ ከፈርዖን ትብሳለህ። ሱብሓነላህ። በአላህ ላይ እንዴት ተስፋ ይቆረጣል? ተስፋ መቁረጥ የሚባል ነገር መግባት የለበትም ልባችን ውስጥ። ሙእሚን የሆነ ሰው ተስፋ አይቆርጥም። ሙስሊም የሆነ ሰው ተስፋ አይቆርጥም። ወደ አላህ ቀና ይላል። አላህ ሱብሓነሁ ወተዓላ ያኔ ምን ያደርግለታል? መንገዱን ይከፍትለታል። የተስፋ ብርሃን ልብ ውስጥ ይገባል። ያ የጨለመው ነገር ሲለመልም ይታያል። ስለዚህ ወንድሜ እህቴ፣ አደራችሁን አደራችሁን ተስፋ እንዳትቆርጡ በአላህ ላይ። ታመማችሁ ማለት ሞታችሁ ማለት አይደለም። ታመማችሁ ማለት አለቀላችሁ ማለት አይደለም።
ስንቶች ነን? ስንቶቻቸው ስንት ሰዎች አይተናል ከአልጋ ላይ ስንት ዓመት ሲታመው እንደገና የአልጋ ቁራኛ ከሆኑ በኋላ አላህ ሱብሓነሁ ወተዓላ ብድግ አድርጎ ያስኬዳቸው ሰዎች አላየንም? ቅድም እንዳልኩት ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ የበለጠ ችግር ደርሶባቸዋል። በእጃቸው ልጆቻቸውን የቀበሩት። ከዚህ በላይ ምን አለ? ወላሂ እንግዲህ ቁረይሾች እንደዛ ሲደበድቧቸው፣ ከሀገር ሲያባርሯቸው፣ ህዝቡ አምጾባቸው ስንት ነገር ደርሶባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም የቲም ሆነው ነው ያደጉት። እናትና አባታቸውን አላዩም። ይሄ ሁሉ አለ ነቢዩ ላይ ደረሰ ሰለላሁ ዐለይሂ ወሰለም። ሞዴላችን እሳቸው ናቸው ብለን የምናስብ ከሆነ ወላሂ ነቢዩ ከደረሰባቸው አንዱ እንኳን አልደረሰብንም ብለን ማሰብ ይኖርብናል። በእርግጥ እያሳነስኩት አይደለም፣ በጣም ከባድ ነገር ነው። እኔም በቤተሰቤ አይቼዋለሁ። ካንሰር ቀላል ነገር አይደለም። ሱብሃንአላህ፣ ኮቪድም ቢሆን ቀላል ነገር አይደለም። ሌሎች ነገሮችም በሽታ የሚባለው ነገር በሙሉ ቀላል ነገር አይደለም። ነገር ግን እነዚህ በበሽታ የሚሰቃዩ ወንድምና እህቶቻችንን ምንጊዜም ቢሆን ሞራላቸውን ነው መገንባት ያለብን። ደግሞም ሐቁም እሱ ነው። አላህ ሱብሓነሁ ወተዓላ በእናንተ ላይ ተስፋ አልቆረጠም። እናንተ ተስፋ አትቁረጡ በምንም አይነት መልኩ። ይህንን ቢያንስ ቢያንስ ልባችሁ ውስጥ አድርጉ። ወንዶች በተለይ ትንሽ የሚያስቸግረው ነገር ምንድን ነው? ወንድ ልጅ ለቤቱ እንግዲህ እንደሚታወቀው ተሯሩጦ ምንም ብሎ ብዙ ጊዜ ምግብ ይዞ ምንም ብሎ የሚመጣው እሱ ነውና ወንድ ልጅ አልጋ ቁራኛ ሲሆን ደግሞ ትንሽ ይከብዳል። ነገር ግን ማየት ያለብን ምንድን ነው? አዩብም ዓለይሂ ሰላም እኮ ወንድ ነበሩ። ወንዶች ናቸው እኮ። ብዙዎቹ ነብዮች ስቃይ ላይ የወደቁት እኮ ወንዶች እኮ ናቸው። እስር ቤት የገቡትም ወንዶች ናቸው። ይህን ነው ማየት ያለብን። ግን አላህ ሱብሓነሁ ወተዓላ ይህንን ነገር አሁን ቢያመጣብኝም ትናንት ከትናንት ወዲያ ከመታመሜ በፊት እኮ መኪና ነዳ ነበር። ከትናንት ወዲያ እኮ ከመታመሜ በፊት እኮ እየተሯሯጥኩኝ ሌሎች ሰዎችን ረዳ ነበር እኮ። ከትናንት ወዲያ ከዛ በፊት ከመታመሜ በፊት እኮ ለቤተሰቦቼ ምግብ ይዤ የምመጣው ስራ ምሰራው እኔ ነበርኩኝ እኮ። ምንም አይደለም። ዛሬ ብታመም ደግሞ ነገ ተነስቼ የምሄድበት ሁኔታ አላህ ያመጣልኛል። ይህን ነው ማየት ያለብን። ያ የሰራችሁት ኸይር ስራ በሙሉ ደግሞ ተመንዝሮ ይመጣል። አትጠራጠሩ። በአላህ ሱብሓነሁ ወተዓላ በደህናው ዘመን አውቃችሁታል። አላህ ሱብሓነሁ ወተዓላ በታመማችሁ ጊዜ ደግሞ ይመጣል፣ አጠገባችሁ ነው የሚሆነው። አትጠራጠሩ። ስለዚህ ወንድም እህቴ፣ ወላሂ አላህ ሱብሓነሁ ወተዓላ ካላችሁበት ያወጣችኋል። እሱ ላይ እስከተመካችሁ ድረስ የምትመኩበትን ወደ አላህ አድርጉ። ምንጊዜም ቢሆን አላህ ሱብሓነሁ ወተዓላ ያወጣኛል። ዶክተሩ ተስፋ አስቆርጠዋል። ሰዎች ተስፋ አስቆርጠዋቸዋል። እናንተ ግን ተስፋ አትቁረጡ። ኢንሻአላህ አንድ የመጨረሻ ታሪክ ነግራችኋለሁ። ከዚህ በፊትም አውርቼዋለሁ። ነገር ግን ዛሬ ደግሞ ለወንድምና ለእህቶቼ ምናልባት ሞራል ይሰጣል ብዬ ስላሰብኩኝ ይህን ታሪክ እነግራችኋለሁ። ምክንያቱም የእሱን ታሪክ አሁን የአሁኑ ዘመን ያለ ታሪክ ስትሰሙ ከራሳችሁ ጋር ታገናኙታላችሁ፣ ታወዳጁታላችሁና ለዚህ ነው። ሰውየው ሮበርት ደቪላ ይባላል። ምናልባት ያልሰማችሁም እንግዲህ ይህን ታሪክ አሁን ዛሬ ስትሰሙት ሱብሃንአላህ ልባችሁ ውስጥ የሆነ ነገር ያጭራል። ሮበርት ደቪላ አሜሪካዊ ነው። ቴክሳስ ውስጥ ያለው ወንድማችን ነው። ኑማን አሊ ካን፣ ሼክ ኑማን አሊ ካን ይህን ታሪክ ይተርክልናል። አንድ ቀን ይላል ቴክሳስ ውስጥ ከ5 ዓመት በፊት የመጣሁበት መስጊድ ከ5 ዓመት በኋላ መጥቼ እዛ መስጊድ ውስጥ ሁጥባ ከሰጠሁ በኋላ ስጨርስ አንድ ግብፃዊ ይመጣና አላህ ሱብሓነሁ ወተዓላ ዱዓዬን ሰምቶታል አለኝ አለ። አልሐምዱሊላህ። ምን ነበር ዱዓ? ዱዓዬማ ሮበርት ደቪላ የሚባለው ኑማን አሊ ካንን እንዲያገኘው ብዬ ዱዓ አድርጌ ነበር። አላህ ሱብሓነሁ ወተዓላ ዱዓዬን ተቀበለኝ አለ። አንተ ነህ ሮበርት ስለዋለ፣ አይ እኔ አይደለሁም፣ ሮበርት ሌላ ነው። መርሐባ፣ ምንድን ነው ታሪኩ ንገረኝ አልኩት። አላሁ አክበር። ሮበርት ደቪላ ማለት ነጭ አሜሪካዊ ነው። ቴክሳስ ውስጥ ገጠር ውስጥ፣ ገጠር የቴክሳስ ገጠር ማለት የአሜሪካ ገጠሮች አብዛኛዎቹ አንድ ቤት እዚህ ጋር ካገኛችሁ አንድ ቤት የትና የት ሄዳችሁ ነው የምታገኙት። ምናልባት ያ ትንሽ እዛ አካባቢ 3000 4000 ሰው የሚኖርበት ቦታ ሆኖ ምንም ብዙም ነገር የለም። አንድ ሱቅ ምናምን አላቸው። ከዛ ደግሞ ወጣ ስትሉ ምናልባት አንድ ቤተክርስቲያን ምናምን ይኖራል። ሮበርት ደቪላም እንደዚህ አይነት ከተማ ውስጥ ነበር፣ የገጠር ከተማ ውስጥ ነበር የሚኖረው። ግን ሮበርት ደቪላ በደረሰበት የመኪና አደጋ ምክንያት ከዚህ ከአንገቱ በታች ሽባ ሆኗል። ምንም አይንቀሳቀስም። እንደውም የሚገርመው ነገር የሚቀመጥበት ዊልቸር እንኳን ራሱ ይሄ ከዚህ ጋር የተሰራ መሳሪያ አለ። ይህን ጠቅላላ ሰውነቱን እቅፍ አድርጎ የሚይዝለት ቤተሰቦቹ እዚህ ጋር አንድ እንደ ማይክሮፎን ነገር ገጥመውለት ኮምፒውተር እዚህ ጋር አለችው በድምፅ፣ ያውም ጉግሉን ራሱን በድምፅ ነው፣ እጁም አይንቀሳቀስም። ይሄን ፈልጋለሁ፣ ይሄን ፈልጋለሁ ሲል ጉግል ድምፁን እየቀየረ ያን የሚፈልገውን information ያመጣለታል። ሱብሃንአላህ። እንግዲህ አላህ ያሳያችሁ። ከዚህ በላይ ምንም ነገር ምንም የሚንቀሳቀስ ነገር የለውም። ይሄ ሁሉ አንገቱ በሙሉ እንደዚህ ታሽጎ ተይዟል ማለት ነው በዛ በሰራው ቴክኖሎጂ። ከሮበርት ደቪላ ጎን ደግሞ አንድ በጉበት ካንሰር የሚሰቃይ አንድ ሰው እዚህ ተኝቷል። ይሄ ሰውዬ ጉበት የሚሰጥ ሰው ተገኘና አንድ ቀን ምን ይለዋል ሮበርትን፣ በቃ ጉበት የሚሰጥ ሰው ተገኝቷልና ኢንሻአላህ፣ ያው እኔ ነኝ ኢንሻአላህ ምለው፣ ይሄ እጄ ጉበቴ ሊቀየርልኝ ነው ይለዋል። እሺ ብሎ ይሄዳል። ቻው ይባባላሉ። ያ ሰውዬ አልተመለሰም። እህቱ ግን የዛ ሰውዬ እህት መስቀሉን አንገቱ ላይ አድርጎት የነበረውን መስቀል ታመጣና ለሮበርት ደቪላ ይህን ማስታወሻ ሰጥቶሃል አንተ ትለዋለች። እሺ ብሎ ይቀበልና እዚህ ግድግዳው ላይ ይሰቅለዋል ማለት ነው። አንድ ቀን ተኝቼ አለ አንድ ሰውዬ በህልሜ ያለው ሰውዬ ወደ እኔ ይመጣል። ማነህ አንተ ስለው ስሜ መሐመድ ይባላል አለኝ። ምን ፈለክ ስለው መስቀሉን እዚህ ላይ ያለውን እያሳየኝ አለ ኢየሱስ እኮ ሰው ነበር፣ ገበያ መሀል የሚሄድ የበላ የጠጣ ሰው ነበር። አላህ እኮ መልእክተኞቹን የሚልከው ወደ አላህ Subhanahu Wa Ta'ala እንዲመሩና አላህ እንዲገዙ እንጂ ሰዎች እንዲገዟቸው አይደለም። ኢየሱስ እኮ ሰው ነበር አለኝ። በቃ ከዛ ወዲህ ተሰወረ አለ። ሱብሃንአላህ። እማቀው አንድ ነገር ነው አለ እዚህ ህልም ላይ መሐመድ የሚባል ሰውዬ ኢየሱስ ሰው ነው አለኝ መጥቶ አለይሂ ሰላም። በጣም ገረመኝና ማን ነው መሐመድ ብዬ አለ እዚሁ ኮምፒውተር ላይ check ሳረግ አለ መጣ አለ። መሐመድ ማን እንደሆነ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡ። ኢየሱስ ምንድነው አለ። በእስላም ምንድነው ኢየሱስ አመለካከታቸው ምንድነው? ጠቅላላ ስለ እስልምና ማየት ጀመረ። ሱብሃንአላህ የአላህ Subhanahu Wa Ta'ala ነገር ሆነ። አያችሁ አላህ Subhanahu Wa Ta'ala መምራት የሚፈልገውን ሰው ወደ ዲን ማምጣት የሚፈልገውን ሰው ጉድጓድ ውስጥ ብቻውንም ቢኖር ያመጣዋል። እኛ አይደለንም ሰዎችን ወደ ዲን የምናመጣው። እኛ ባህሪያችን እንደውም ጭራሽ አሁን ሰዎችን እያራቀ ነው። ያ ራሱን የቻለ topic ነው። ከዛ በኋላ ሮበርት ደቪል ምን አለ? ብዙ አጠናሁና መጨረሻ ላይ እስልምናን ትክክለኛ መሆኑን አውቄ እስልምናን ተቀበልኩ አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን አንዳንድ ነገሮችን መማር ጀመርኩ አለ። አረብኛ የመማር ፍላጎት መጣብኝ አለ። አረብኛ ትንሽ እዛው ላይ ኮምፒውተር እንትን ላይ ኦንላይን ገብቶ መማር ጀመረ። የተወሰነ ነገር ቻልኩ አለ። አሁን ቁርአን ደግሞ መማር አለብኝ ብዬ የተወሰኑ ሱራዎችን ማሻአላህ መቅራት ጀመረ። መቅራት ጀመርኩና አለ በተለይ ወልአስርን በጣም ይወዳታል። እችን ሱራ በጣም ያዘወትራት ነበር። እዛ nursing home ውስጥ ደግሞ በሚገርም ሁኔታ አንድ ግብፃዊ ሙስሊም አለ። ይሄ ግብፃዊ ሙስሊም ደግሞ ከዲኑ ከወጣ ቆይቷል። ከአላህ መንገድ ከራቀ ከፍሯል ማለት ሳይሆን ከአላህ መንገድ ከራቀ በጣም ረዥም ጊዜ ነው። ወንጀል ውስጥ ተጨማልቅ ያለው አለ። ምንም በቃ ሰላት መስገዴንም ምናምን እንደውም ጁምዓ አንዳንድ ጊዜ አላህን ለማስታወስ ስፈልግ Sunday Sunday እሁድ እሁድ church እሄዳለሁ አለ እንደው ለመስማት ፈጣሪ የሚለውን ነገር ከመንገድ የወጣ ነው። እና ይሄ ግብፃዊ ምን አለ ሱብሃንአላህ አንድ ቀን በዛ በሮበርት ደቪላ ክፍል በኩል ሳልፍ ቁርአን ይሰማኛል አለ ወልአስር። ሱብሃንአላህ ገረመኝና ወደኋላ መለስ አልኩ ገባሁና ሮበርት ደቪላ ምንድነው እየሰማ ያለው? አረ ምንም አልሰማም። እንዴ አሁን ቁርአን እኮ ሰማሁ። አሁን እኔ ነኝ። እንዴ እንዴት ሰለምኩ እኮ አለኝ አለ። ጭንቅላቴ ተመታ አለ ይሄ ግብፃዊ። ሱብሃንአላህ እኔ ስንት ዓመት አላህ Subhanahu Wa Ta'ala ርቄው ይሄ ሰውዬ እዚህ ጋር ተቀምጦ የትም ሳይሄድ አላህ Subhanahu Wa Ta'ala ራሱ አምጥቶ አሰለመው ብዬ እኔ ወደ አላህ እንድመለስ ምክንያት ሆነኛል። ሱብሃንአላህ ሱብሃንአላህ። አላህ ያሳያችሁ እንግዲህ። ከዛ በኋላ ሱብሃንአላህ ሮበርት ደቪላ አረብኛ የመማር ፍላጎቱ ቁርአንን የማወቅ ፍላጎቱ በጣም እንትን አለና ሰዎች check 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 ሲያደርግ ኑዕማን አሊ ካን website ላይ ይገባል። አላህ ሲመራው ማለት ነው። ኑዕማን አሊ ካንን መመልከት ይጀምራል። እሱ ደግሞ ማሻአላህ አረብኛ በጣም የተካነበት ነው። ቁርአኑንም በደንብ አድርጎ ይፈስራል። ያንን እየተማረ ከሱ እያወቀ በጣም ወደደውና ምኞቱ በሙሉ ምን ሆነ? ኑዕማን አሊ ካንን መገናኘት ሆነ። ኑዕማን አሊ ካንን ማግኘት አለብኝ አለ። ሱብሃንአላህ። በጣም የሚገርማችሁ ነገር ሮበርት ደቪላ ራሱ ሲናገር እንግዲህ ከዚህ አይንቀሳቀስም፣ ዊልቸር ላይ ነው ያለው። ከሰለመ በኋላ አንድ ቀን ምን አለ? ጁምዓ ሰላት መስገድ እፈልጋለሁ፣ መሄድ እፈልጋለሁ ብዬ አስፈቀድኩ አለ። እንግዲህ ለእንደዚህ አይነት በሽተኞች የተዘጋጀ ራሱን የቻለ አንድ መኪና አለ። እዛ መኪና ላይ ነው ይሄ እንትናቸው ዊልቸራቸው ገብቶ እዛ በደንብ መያዝ አለበት ሁሉ ነገር። ያ መኪና አሁን ለጊዜው የለንም፣ ሌላ አይነት normal መኪና ነው ያለን ሲባል ይሁን ችግር የለም እሄዳለሁ ብሎ በዛ መኪና መሄድ ጀመረ። እንግዲህ መንገድ ላይ ሲሄድ አላህ ያሳያችሁ፣ ፍጥነትም አለ፣ መንገዱ ይንገጫገጫል፣ ምን ይላል። እንደገና ጠቅላላ ከኋላ ያለውን ይሄ ተይዞ የነበረውን ነገር በሙሉ ሰውነቱን ተናጋበት፣ አስለቀቀው ማለት ነው። ሲመለስ ዶክተሮቹ አዩትና በጣም እናዝናለን ሮበርት፣ መሄድ አልነበረብህም፣ ግን አሁን ዊልቸር ላይ ሳይሆን አልጋ ላይ ለ6 ወር መተኛት አለብህ አሉት። ኑዕማን አሊ ካን ምን ይላል? በዛ 3 ወር ውስጥ ነበር ያገኘሁት አለ። ሄዶ ጎበኘው፣ ግን በ3 ወር 6 ወር አልጋ ላይ በተኛበት ጊዜ 3 ወሩን ጨርሶ በዛ 3 ወር ውስጥ ነበር ያገኘሁት አለ። ኑዕማን አለኝ አለ ወላሂ አሁን ምን እንደማደርግ ታውቃለህ? ስድስተኛ ወሬን እዚህ አልጋ ላይ ጨርሼ ስነሳ እንደገና ጁማ እሄዳለሁ። ምክንያቱም የዛን ቀን ጁማ ሄድኩና ያገኘኋት ደስታ በህይወቴ ሁሉ ያላገኘኋት ደስታ ነች። ይሄ ሁሉ ተናግቶበት አላህ ያሳያችሁ። እንደገና ጁምዓ እሄዳለሁ አለ። አላሁ አክበር። ሮበርት ደቪላ አሁን ሱብሃንአላህ ከኑማን አሊ ጋር ተገናኘ። ጀማውንም በሙሉ አገኛቸው። እንደውም nursing home ያሉ ሰዎች በሙሉ እስኪገረሙ ድረስ ምንድን ነው ብለው በጣም እስኪገረሙበት ድረስ ቁርአን ቀራላቸው። እዛው ያለውን ታሪኩን በሙሉ አጫወታቸው። አሁንም ዳዕዋ እያደረገ ነው ያለው። ይህ ሮበርት ደቪላ የሚባል ሰውዬ እንግዲህ አላህ ያሳያችሁ፣ ከዚህ በታች በሙሉ ሽባ ሆኖ ምንም የሚንቀሳቀስ ነገር የለውም። ዊልቼር ላይ ነው ያለው። ይህንን አንገቱን እንኳን እንደዚህ አጣብቆ የሚይዘው ነገር ነው የተሰራለት። ምላሱ ብቻ ነው የሚንቀሳቀሰው። እንደዚህ አይነት ሰው ሆኖ እንኳን ዳዕዋ ከማድረግ ወደኋላ አላለም። በአላህ ላይ ተስፋ አልቆረጠም። አሁንም ዳዕዋ ያደርጋል። አላህ ላይ አሁንም ይመካል። አላህ ሱብሓነሁ ወተዓላ በሱ በኩል ሰዎችን እያሰለመ ነው። አያችሁ አይደለም? ችግር እዚህ ጋር ጉዳት ቢደርስበትም እሱ ግን እዚህ ጋር አላህ በሰጠው ነገር ሰዎችን ወደ ዲን እያመጣ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ሰው በአንተ ምክንያት ከሰለመ ዱንያና ውስጡ ያዘለችውን በሙሉ አጅር ታገኛለህ አልተባለም? ወንድሜ አንተ አሁን እዛ አልጋ ላይ ተኝተህ ኮምፒውተርን ላፕቶፕህን ከፍተህ እዛው ባለህበት ዳዕዋ አድርግ፣ ሰዎችን ጥራ ወደ ዲን። አንድ ሰው በአንተ ምክንያት ወደ እስልምና ቢመጣ ዱንያና ውስጡ ያዘለችውን በሙሉ አገኘህ ማለት አይደለም? ታዲያ ይሄ ደግሞ ከምንም ነገር በላይ አይደለም እንዴ? ተስፋ ትቆርጣለህ እንዴ? ተስፋ አይቆረጥም። ሮበርት ደቪላን ተመልከተው። ሱብሃንአላህ። ይህ ነው መሆን ያለበት። ዱንያና ውስጧ ያዘለችውን በሙሉ የምታገኝበት ሁኔታ ተመቻችቶልሃል። ተስፋ መቁረጥ የሚባል ነገር የሙእሚን ባህሪ አይደለም። አላሁ አክበር እያደረገ ዳዕዋ ያደርጋል። ምናልባት ደግሞ ዳዕዋ ማድረግ አልችልም ትል ይሆናል፣ ግን ያለህበት ሁኔታ ራሱ ለሰዎች ንገራቸው። እንደዚህ ሆኜ ታምሜ ተኝቻለሁ፣ ግን አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ አጠንክሮኝ አሁን እንደዚህ ሆኛለሁ ብለህ ስለ ራስህ ባህሪ ስትናገር ባህሪያችን ነው ሰዎችን ወደ ዲን የሚያመጣው። ይህንን ነው ማድረግ ያለብን። እና የዛሬው መልእክቴ አጭሩ ምንድነው? ተስፋ መቁረጥ የሚባል ነገር የለም። አላህ በአንተ ላይ ተስፋ አልቆረጠም። አላህ በአንቺ ላይ ተስፋ አልቆረጠም። እህቴ፣ እናንተ ናችሁ በአላህ ላይ ተስፋ እየቆረጣችሁ ያላችሁት። ወደ አላህ ተመለሱና አላህ ሱብሓነሁ ወተዓላ በእኔ ላይ አልቆረጥክም ተስፋ አይደለም ጌታዬ፣ እኔም በአንተ ላይ ተስፋ አልቆርጥም በሉት። አላህ ሱብሓነሁ ወተዓላ ሁላችሁንም ካላችሁበት ያውጣችሁ። በበሽታ የምትሰቃዩ የተኛችሁ ወንድሞችና እህቶቻችንን በሙሉ ካላችሁበት ብድግ አድርጎ አቁሞ የምትንቀሳቀሱ የምትሄዱ እንደ ድሯችሁ የምትሆኑ አላህ ያድርጋችሁ። አላህ ያመጣባችሁን ፈተና በቀላሉ የምታልፉት ያርጋችሁ። አጅር አግኝታችሁበት ከዚህ የምትገላገሉበትን ጊዜ አላህ ቅርብ ያደርግላችሁ። አብሽሩ፣ አብሽሩ፣ አብሽሩ። ተስፋ መቁረጥ የሚባል ነገር የለም። የተስፋ ብርሃኗ ሰፊ ነች፣ ጭላንጭል ትመስላለች፣ ስትወጣ ግን ሰፍታ ነው የምትወጣው። ይህ ነው የዛሬው መልእክቴ። አላህ ሱብሓነሁ ወተዓላ እንግዲህ ለእኛም ያግራልን ለእናንተም ያግራላችሁ። በየቦታው ያላችሁ ወንድሞችና እህቶች በሙሉ እንደዚህ አይነት ቤተሰብ ካላችሁ ሞራላቸውን ከፍ አድርጉት። አላህ አለ፣ አላህ ተስፋ አልቆረጠም በሏቸው። እኛም ኢንሻአላህ በዱዓ እንረሳሳም፣ ዱዓ እናደርጋለን እላለሁ። የዛሬው መልእክት ይሄ ነው። እንግዲህ ፕሮግራሙን ከመጨረሴ በፊት ደግሞ አንድ ወዳጄ ጋር በቀደም ስናወራ ምን አለኝ፣ ፌስቡክ page ኣችሁ ላይ ከ300,000 ሰው በላይ አለ ሲከታተል አይቻለሁ። ነገር ግን ዩቲዩብ ደግሞ ስገባ እነዛ 300,000 ሰዎችን ያህል አይደለም ግማሹ እንኳን አላየሁም አለ። እና አንድ እኔ የሚታየኝን አንድ መልስ ነው የሰጠሁት። ይኸው ምንድነው፣ ፌስቡክ share ይደረጋል፣ ዩቲዩብ ግን share አይደረግም። ፌስቡክ ላይ የሚወደድ ፕሮግራማችን ስለምትወዱ share ታደርጉታላችሁ። ዩቲዩብ ላይ ግን ያንን ዩቲዩብ share አታደርጉትም። ነገር ግን ዛሬ ምን ማድረግ ትችላላችሁ መሰላችሁ? የምታውቋቸው ሰዎች ጋር እየደወላችሁ የፈርስት ሂጅራን ፕሮግራም subscribe አድርጋችኋል፣ ፌስቡክም አላቸው ዩቲዩብም አላቸው። ሲግቡና subscribe አድርጉ፣ ይሄን በሏቸው። ካያችሁ በኋላ ቪዲዮውን ለሌሎች ሰዎች የሚያውቁበትን መንገድ ራሳችሁ ደግሞ ጠቁሙ። ስለዚህ ኢንሻአላህ እነዛም ሰዎች ወደኛ ይመጣሉ። ምርቶቻችሁን ማስተዋወቅ የምትፈልጉም contact አድርጉ በፈርስት ሂጅራ page ኢንሻአላህ። እዛ ላይ ስማችሁና ቁጥራችሁን ተውልን፣ እንደውላለን፣ ምርቶቻችሁን እናስተዋውቅላችኋለን። ኢትዮጵያም ድረስ የሚሄድ ነገር ነው ይሄ፣ በሰፊው የሚሄድ ነገር ስለሆነ ኢንሻአላህ ታገኙበታላችሁ። እናንተም ተስፋ አትቁረጡ፣ እኛም ተስፋ አንቆርጥም። እንግዲህ ስከታተሉት የነበረው ፕሮግራም በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። ከልብ ወደ ልብ ወደ እናንተ ልብ ገብቷል ብዬ ተስፋ አደርጋለሁ። ሐሙስ በዚክራ ፕሮግራም እንደገና ዳግም እስከምንገናኝ አላህ ሱብሓነሁ ወተዓላ እንለምነዋለን። እስከዛው ግን በሰላማዊ ሰላምታዬ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታለሁ።